የኢትዮጵያ ብሔራዊ አክሬዲቴሽን ጽሕፈት ቤት ዓለም አቀፍና ብሔራዊ መስፈርቶችን ላሟሉ ለስምንት ተቋማት ሰርተፍኬት ሰጠ። ሰርተፍኬቱ የተሰጣቸው ለሰባት የሕክምናና ለአንድ የፍተሻ ላቦራቶሪ ነው። ተቋማቱ የአገልግሎቱ ተጠቃሚ ለመሆን ባቀረቡት ማመልከቻ መሰረት የአክሬዲቴሽን ሰርተፍኬት ማግኘታቸውን የጽሕፈት ቤቱ ዋና ዳይሬክተር አርአያ ፍስሐ ተናግረዋል። የኢትዮጵያ ብሔራዊ አክሬዲቴሽን ጽሕፈት ቤት የኢትዮጵያ ምርቶች በዓለም አቀፍ ደረጃ ተቀባይነት እንዲኖረውና የሕብረተሰቡን ጤንነት ደህንነት ለመጠበቅ ታስቦ የተቋቋመ ነው። ዳይሬክተሩ እንዳሉት ከሆነም ተቋሙ ከተመሰረተ 8 ዓመታት አንስቶ እስካሁንም ለ102 ተቋማት የአክሬዲቴሽን ሰርተፍኬት ተሰጥቷል። 26 የሚሆኑት ደግሞ ሰርተፍኬቱን ተነጥቀዋል።
አሁን የሰራናቸው ወደ 102 ያክል accredited አድርገናል። ከነዚህ ወደ 26 የሚሆን ነጥቀናል ማለት ነው። So ብዙ በ accreditation አንድ አግኝቻለሁ ብለህ አትኩራራም። ሁልጊዜ መስራት፣ ማደግ፣ መጠንከር፣ መጠበቅ ያስፈልጋል ማለት ነው። ካልሆነ ግን ዝሮ ዝሮ የወሰድከው ሰርቲፊኬት በ6 ወር ትነጠቅበታለህ ማለት ነው። አሰራራችን
እንደ ዳይሬክተሩ ከሆነ መስፈርቱ ዓለም አቀፍ የመፈተሻ ሕግን ያሟላ ነው። መስፈርቱ በሁለት መልኩ ይወሰናል። እነዚህም በጽሁፍ እና በተግባር መሆናቸውም ተናግሯል። የብቃት ማረጋገጫ ሰርተፍኬቱ መንግስትም ሆነ ህብረተሰቡ ትክክለኛ መረጃ ለማግኘት ያስችላቸዋል።
እዚህ ላይ ተፈትሸው ብቃታቸው ከተረጋገጠ ጀርመን ሂደው አይወድቁም፣ አውሮፓ ሂደው አይወድቁም። ስለዚህ እዚህ አሟልተው የሚወድቁ ከሆነም እዚህ ነው የሚወድቁት። ተጓጉዞ ወጪ ወጥቶባቸው ገጽታ አበላሽተው አይወድቁም። ስለዚህ ከገጽታም ከወጪም ከተወዳዳሪነትም እዚህ አሟልተው የጎደላቸው ወደ ዓለም አቀፍ ገበያ እንዲገቡ ይፈጥራል ማለት ነው።
ዘውዲቱ መታሰቢያ ሆስፒታል፣ ህይወት ፋና ስፔሻላይዝድ ዩኒቨርሲቲ፣ የጅማ ዩኒቨርሲቲ ሜዲካል ሴንተር የአክሬዲቴሽን ሰርተፊኬት ካገኙ ተቋማት ውስጥ ይጠቀሳሉ።